ሰላም ፍቅር ለሀገራችን ኢትዮጵያ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ።
ሳባ ምንም ወረቀት የለም፣ ለምን ሜዳ ላይ ወጣሽ ብሎ ሊገለኝ ነው መሰለኝ። ቤይሩት እየወሰደኝ ነው እና የእሱን ስልክ ታውቃለች። መጨረሻ 30 ነው። እስኪ ሁሉም ደውሉ እሱ ጋር፣ እስኪ ደውዪ አንቺም፣ ሊገለኝ ነው መሰለኝ፣ እየወሰደኝ ነው። ምንም ወረቀትም የለም፣ ምንም ፓስፖርትም የለም። ሳባ አደራ በእናትሽ አሁንም አደራ ውሰድልኝ። ለላላ ቤሩት እየወሰደኝ ነው። ምንም ትኬት የለኝም እና የእሱን ስልክ መጨረሻ 30 ነው። እስኪ ሁሉም ይደውሉ እሱ ጋር፣ እስኪ በእናትህ ሊገለኝ ነው መሰለኝ፣ የዛ ጋር እየወሰደኝ ነው። በእናትሽ አሁንም ተባበርልኝ። እስኪ ሁሉም ይደውሉ፣ የእሱን ስልክ ስጪና እሱ ጋር ይደውሉ፣ ኤምባሲም ይደውሉ። እስኪ በእናትሽ በእናትሽ ድረሽልኝ። አሁን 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 ይደውሉ እሱ ጋር ማለት ነው።
እኔነት የልጅቷ ስልክ አይሰራም። ምን አርጓት ይሁን? አስቸገርኩሽ፣ ይቅርታ። ምናልባት አንቺ የምታውቂ ነገር አለ። ምናልባት ይሄ በለቀቅሽ ሁኔታ የሆነ ምናልባት ወሰዷት ይሁን፣ እኔ እንጃ። ስልኳ አይሰራም ሲሞክርላት ምን ሆነ ምን አርጓት ይሆን አላውቅም። ያው ለዛሬ ነው አይደል ያላት፣ የውሸት ትኬትም ቢሆን እኔ እንጃ ምን እንዳደረጋት አላውቅም። ስልኳ አይሰራም። እንዴት ነሽ ሳባዬ? ስራ አሪፍ ነው። ጌታ ይጠብቅሽ። ጌታ ከአንቺ ጋር ይሁን። ይኸውልሽ እኔነት የልጅቷ ስልክ አይሰራም። ምን አርጓት ይሆን? እኔ እንጃ። ስልኳ አይሰራም ሲሞክርላት ምን ሆነ ምን አርጓት ይሆን አላውቅም። ያው ለዛሬ ነው አይደል ያላት፣ የውሸት ትኬትም ቢሆን እኔ እንጃ ምን እንዳደረጋት አላውቅም። ስልኳ አይሰራም።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢቲቲ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ ለሁላችሁም። እባካችሁን እባካችሁን እርዳታችሁን እንፈልጋለን። ይችን ልጅ ሊገለኝ እየወሰደኝ ነው መሰለኝ አላቅም እና ሊገለኝ እየወሰደ ነው። እባክሽን ሳባ እየደረሽልኝ፣ እባክሽን እባክሽን በሰጠሁሽ ስልክ ቁጥር ለሰውየው እየደውሉለትኝ እባክሽን ሊገለኝ ነው የሚወስደኝ እባክሽን ብላ እንግዲህ ጓደኛዋም ስልኳ አይሰራም በፍጹም ምን አድርጓት ይሆን? እባክሽን ሳባዬ እባክሽን የሰጠሽ ስልክ ቁጥር አለ መጨረሻው እና እባክሽን በሱ ስልክ ቁጥር ሰውየውን ይደውሉለት አለች። እኔ ትናንት ስደውልለት ስደውልለት በቀጥታም ዋትሳፕም ወጦልኝ ነበረ። ነገር ግን ሰውየው በፍጹም አያነሳም ማለት ነው። ይችን ልጅ ትናንት ያቀረብኳት ናት ማለት ነው። ትናንት ያው አስገድዶ ከደፈራት በኋላ ጨለማ ቤት አስሮ የ2 ወር ጽንስ ይዛ በሆዷ ያለችው ማለት ነው። ጨለማ ቤት አስሯት፣ አሁን ደግሞ ሊገለኝ እየወሰደኝ ነው የሚል ድምፅ ነው የሰማሁት። እንግዲህ ዛሬ ሊነጋ አካባቢና እባካችሁን እባካችሁን ትናንት ያው ሰርቼላታለሁ ቪዲዮ፣ ትናንት አቅርቤዋለሁ ቪዲዮዋን እዚህ ጋር እንደምታዩት ርዕሱን ወይም ደግሞ thumbnail ኡን ማለት ነውና ይቺ ራሷ ናትኝ እና ሊገለኝ እየወሰደኝ ነው፣ ሊገለኝ እየወሰደኝ ነው፣ እባካችሁን ድረሱልኝ፣ ሊገለኝ እየወሰደኝ ነው ነው ያለ እና ይሄ ሰውዬ ይቺ ልጅ እንግዲህ ያደረጋት አይታወቅም። እንግዲህ ትናንት ነበር የላከችልኝ፣ ትናንት ወደ ሊነጋ አካባቢ ማለት ነው፣ ለዛሬ ማለት ነው። እና እኔ ደግሞ ውጭ ነበርኩኝ እና በጣም ደክሞኝ ስለነበረ እንደመጣው ምንም ስልኬን አላየውም። ምክንያቱም ስልኬን ካየው እንቅልፌ እንትን ስለሚለኝ ዝም ብዬ ነበር የተኛሁት። አሁን አካባቢ ስነሳ ይህንን ድምፅ ሰማሁት ማለት ነው፣ የጓደኛዋንም የእሷንም ማለት ነው። እና እባካችሁን ለዚች ልጅ እንድረስላት ማለት ነው። በመጀመሪያ የሰውየውን ስልክ ቁጥር ልንገራችሁ። ቤሩት ነው፣ ቤሩት ነው። ስለዚህ 03 እዚህ ላይ ምጽፈዋለው 03 45 66 30፣ እደግመዋለሁ 03 45 66 30 ማለት ነው። ለኤምባሲም ለማሳወቅ ሞክሬ ነበር። ነገር ግን እነሱ እንደምታውቋቸው ናቸው። እንደ ኢትዮጵያ ፖሊስ ሰው ከሞተ በኋላ ነው የሚደርሱት ማለት ነው። እንኳንም የሚደርሱትን ማለት ነው። እና ይቺ እህታችን እንግዲህ አይታችኋታለኝ፣ ሰምታችኋታለኝ። ይቺ ልጅ ማለት ነው አርግዛለች። አስገድዶ ከደፈራት በኋላ 2 ወር ሆኗታለች። በዛ ላይ ቤት ቆልፎባት ከአንድ ክፍል ካስቀመጣት በኋላ አልበቃው ብሎ ደግሞ አሁን ህይወቷ ሊያጠፋት ነው መሰለኝ። በቃ እየወሰደኝ ነው ነው ያለችው። በቃ በፍርሃት ተውጣ ነው እየተናገረች ያለችው ድምጿን እንደሰማችኋት ማለት ነው። እና ይችን ልጅ እንድረስላት እባካችሁን፣ እባካችሁ እንደ በፈጣሪ ስም የሆነባችሁ ቤሩት ላይ ያላችሁ ማለት ነው። እኔ በተቻለኝ አቅም እንግዲህ ለኤምባሲውም ለማሳወቅ ሞክሬያለሁ። እስኪ እንግዲህ የሚረዷት ከሆነ እናያለን ማለት ነው። ነገር ግን እኔ ቤሩት ስላልሆንኩኝ እናንተ ቤሩት በአካል መሄድ የምትችሉ፣ ለኤምባሲ ማሳወቅ የምትችሉ እባካችሁን በፈጣሪ ስም የሆንባችሁ ማለት ነው። በቀጥታ በአካል ሄዳችሁ ለኤምባሲ ማሳወቅ የምትችሉ ልጆች እባካችሁን እስኪ እንደው በፈጣሪ ስም የሆንባችሁ እርዱን ማለት ነው። ይቺ ልጅ እንግዲህ በምን እንደሆነች አይታወቅም። ከትናንት ጀምሮ ስልኳ ዝግ ነው፣ ከላከችልኝ ጀምሮ ማለት ነው። እንግዲህ ያው የወጣችው እሷ አሁን ጠዋት አካባቢ ለማለት ፈልጌ ነው። ስለዚህ አይሰራም ስልኳ ማለት ነው። ለነገሩ የላከችልኝ ልጅቱ አሁን ለምሳሌ አንድ 6-7 ሰዓት ሆኖታልኝ ማለት ነው። ከዛን ጀምሮ እስካሁን ድረስ ስልኳ አይሰራ ማለት ነው። ጓደኛዋም ልካልኛለች እንደሰማችሁ voice ዋን ማለት ነው። ስልኳ አልሰራልኝ። ምክንያቱም እንግዲህ የተፈጠረውን ችግር በሙሉ ለጓደኛዋ ስለነገረቻት ጓደኛዋ በፍርሃት ተውጣ ነው ያለችው። ልጅቱም እንደዛው ማለት ነው። እና እባክሽን እባክሽን ሳባዬ እባክሽን እያለች ነው ያለችው። ሙሉን ድምጽ የእሷን አሰማችኋለሁ። እና ይቺ ልጅ እንግዲህ ምን እንደሚያደርጋት ምን እንዳደረጋት አልታወቀም። ይሄን ሰውዬ ማለት ነው። ደላላ ነው፣ አረብ ነው፣ ስትሰራበት የነበረው ነው። ህይወቷን ካበላሸ በኋላ ደፍሮ መጨረሻ ላይ ከባዶ ቤት አስሮ ካስቀመጣት በኋላ፣ ነፍሰ ጡር ሁና እንኳን 2 ወር መሆኗን እያወቀ ያለምንም እህልዋ ያለምንም ነገር ካስቀመጣትም በኋላ አንዳንዴ ነው ስልክ እንትን የምትለው ማለት ነው። ሰምታችኋል፣ አቅርቤያታለሁ እዚህ ጋር picture ኡ ላይ እንደምታዩት ማለት ነው። እና አሁንም እንድረስላትኝ። ስለዚህ ይቺ ልጅ ገና ናት ማለት ነው። እና ምን እንደምትሆን አይታወቅም። እንዴ በጣም ነው የምታሳዝነው፣ እጅግ በጣም ማለት ነው። እና እባካችሁን እባካችሁን በፈጣሪ ስም ይሁንባችሁ ቤሩት ላይ የምትገኙ በአካል ኤምባሲውን ሄዳችሁ እስኪ ተነስ በሉት። ምን ይደረጋል? በቃ በስልክማ አልሆነም እኮ፣ እሺ ከማለት ውጭ ምንም ሊሰሩ አይችሉም፣ ምንም ሊያደርጉ አይችልም። ይቺ ልጅ ትክክለኛ የራሷ የሆነ ማስረጃ አላት ይቺ ልጅ። ነገር ግን ምን ዋጋ አለው? ያለ ሰው ምንም አታደርገውም እሷ ማለት ነው። ምክንያቱም አቅም የላትም ማለት ነው። እና ትክክለኛ ሆና ይቺ ልጅ ህገወጥ አይደለችም። በህጋዊ መንገድ መታ አሁንም ድረስ ኢቃማዋ ያለ በኢቃማ እየሰራች ያለች ልጅ ነች ማለት ነው። እና ስለዚህ የሰውዬ በቃ ሊያዝና ይቺ ልጅ የት እንዳደረሳት ሊጠየቅ ይገባል ማለት ነው። እና ይሄ ሰውዬ ተይዞ ልጅቱን የት እንዳደረሳት መጠየቅ አለበት ማለት ነው። እስከ መቼ ድረስ ነው እህቶቻችን እንደዚህ እንደ ከብት ተይዘው ተጎትተው በገመድ እየተወሰዱ የሚታረዱት? እስከ መቼ ድረስ ነው? ኧረ እባካችሁን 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 ቆንስላዎች እባካችሁን እስከ መቼ ድረስ ነው? እሺ ከማለት ውጭ ሌላ እንደውም ደስ ሲላችሁ ነው የምታነሱ፣ ከዛ ውጭ አታነሱም። በሉ ብላችሁም እንኳን ስታነሱም ደግሞ እሺ ከማለት ውጭ ምንም አታደርጉም። ስለዚህ አንድ ነገር ከተፈጠረ በኋላ ምን ያደርጋልኝ? እናንተ ሬሳ አትመላክ አለመላክ ምንድን ነው ጥቅሙ? አረ በፈጣሪ ስም ይሆንባችሁ እባካችሁን እባካችሁን እባካችሁ እንደው በፈጣሪ ስም ይሆንባችሁ ሁላችሁም እንደው በምታምኑት ይሆንባችሁ። በቃ በፈጣሪም እንደው በእናታችሁም ይሆንባችሁ። ይህንን share share እያደረጋችሁ በቃ ለኤምባሲ መድረስ አለበት፣ ለቆንስላው መድረስ አለበት። በቃ እባካችሁን በቃ ይመለከተኛል ለሚለው አካል በሙሉ ይህንን ድምፅ ይህንን እባካችሁን እባካችሁን share እያደረጋችሁ ለሁሉም አድርሱልኝ ነው የምለው። በፈጣሪ ስም ይሆንባችሁ ሁላችሁ ማለት ነው። እና ቪዲዮ እንዳይረዝም አጠር ለማድረግ የልጅቱን voice እስከ መጨረሻው ያው የ2 ደቂቃ ነች፣ በጣም አጭር ነች። እሱን አስደምጣችኋለሁ ማለት ነው። እና እኔ ጋር በዚሁ እናበቃለን። እባካችሁን እባካችሁን በፈጣሪ ስም ይሁንባችሁ። አሁንም ቢሆን የሰውየውን ስልክ ቁጥር እንደገና ደግሜ እናገራለሁ። እዚህ ጋርም ቢሆን description box ላይም ከታች አስቀምጣለሁ። እንደገናም ደግሞ በቃሌም ደግሞ I mean በዚህም በጽሁፍ ማስቀምጣለሁ ማለት ነው። ቤሩት ነው ያለ። ስለዚህ ምናልባት የቤሩትን ኮድ የማታውቁ ካላችሁ ደግሞ እስከነ ኮዱ አስቀምጠዋለሁ። በዋትሳፕም በቀጥታም አለ ማለት ነውና 03 45 66 30 ይሄ ነው እንግዲህ። በፈጣሪ ስም ይሁንባችሁ፣ እንደው በፈጣሪ እንደው በምታምኑት በምትወዱት ይሁንባችሁ ሁላችሁ ማለት ነው። የዚችን ልጅ ነፍስ እንታደጋት። ሊገለኝ ነው፣ በቃ ሊገለኝ እየወሰደኝ ነው፣ ሊገለኝ እየወሰደኝ ነው ያለችው በቃ ማለት ነውና እባካችሁን እንደው በፈጣሪ ስም ይሁንባችሁ ሁላችሁም የዚችን ህይወት እንታደጋት። አንድ ነገር ከማድረጉ በፊት እንታደጋት ነው የምለው ማለት ነው። እና የሰውየው ስልክ ቁጥር እዚህ ጋር ሰጥቻችኋለሁ። በዋትሳፕ የሚወጣልኝ በቀጥታ የሚወጣልኝ። ይሄ ሰውዬ በፍጹም መለቀቅ የለበትም ማለት ነው። ይቺ ልጅ የት እንዳደረሳት ምን እንዳደረጋት መታወቅ አለበት። እስከ መቼ ድረስ ነው እህቶቻችን ደም እየፈሰሰ ጸጥ እያልን የምንቀረው ማለት ነው? እና በቃ እኛ ለእህቶቻችን ኤምባሲ ወይንም ቆንስላ ልንሆንላቸው ይገባልኝ እኛ ማለት ነው፣ አቅም ያለን ልጆች ማለት ነው። ስለዚህ እዛው ቤሩት ውስጥ ያላችሁ በአካል ሄዳችሁ በቤሩት የሚገኘውን የኢትዮጵያን ቆንስላ ጽሕፈት ቤት ሄዳችሁ የማናገር የምትችሉ ልጆች እባካችሁ ለዚች ልጅ እንድረስላት፣ ሊገለኝ እየወሰደ ነው እያለች ነው። በቃ በጣም ነው የምታሳዝነው፣ እጅግ በጣም ማለት ነው። እስከዛሬ የሰራት ነገር ሳያንሰው ደግሞ መጨረሻ ላይ ህይወቷ ሊያጠፋት ነው ማለት ነውና እባካችሁን እባካችሁን በፈጣሪ ስም ይሁንባችሁ ለዚች እህታችን እንታደጋት፣ ህይወቷ እንታደጋት፣ እንድረስላት። አሁንም የሰውየው ስልክ ቁጥር 03 45 66 30፣ ኮዱንም እዚህ ጋር ጽፌ ያስቀምጠዋለሁ። ስለዚህ ሶስት አራት ጊዜ ጽፌ ያስቀምጠዋለሁ ማለት ነው። አሁን ቀጥታ የልጅቱ ሙሉን voice አለ የ2 ደቂቃ ምናምን ነገር፣ እሱን ላስደምጣችሁና እንደ በፈጣሪ ስም በምታምኑት ይሁንባችሁ እባካችሁን የዚችን ህይወት እንታደጋት።
ሳባ ምንም ወረቀት የለም፣ ለምን ሜዳ ላይ ወጠሽ ብሎ ሊገለኝ ነው መሰለኝ። ቤይሩት እየወሰደኝ ነው እና የእሱን ስልክ ታውቃለች። መጨረሻ 30 ነው። እስኪ ሁሉም ደውሉ እሱ ጋር፣ እስኪ ደውዪ አንቺም፣ ሊገለኝ ነው መሰለኝ፣ እየወሰደኝ ነው። ምንም ወረቀትም የለም፣ ምንም ፓስፖርትም የለም። ሳባ አደራ በእናትሽ አሁንም አደራ ውሰደልኝ። ለላላ ቤሩት እየወሰደኝ ነው። ምንም ትኬት የለኝም እና የእሱን ስልክ መጨረሻ 30 ነው። እስኪ ሁሉም ይደውሉ እሱ ጋር፣ እስኪ በእናትህ ሊገለኝ ነው መሰለኝ፣ የዛ ጋር እየወሰደኝ ነው።
የልጅቷ ስልክ አይሰራም። ምን አርጓት ይሁን? ስልኳ አይሰራም ሲሞክርላት ምን ሆነ? ምን አርጓት ይሁን አላውቅም። ያው ለዛሬ ነው አይደል ያላት፣ ውሸት ትኬትም ቢሆን እኔ እንጃ ምን እንዳደረጋት አላውቅም።